ይህ አዋዜ ልዩ ትኩስ ነው። የአሜሪካው ፕሬዚደንት ዶናልድ ትራምፕ ከሩሲያው አቻቸው ፕሬዚደንት ቭላዲሚር ፑቲን ጋር በስልክ ማውራታቸውንና የዩክሬን ጦርነትን ለማቆም በአስቸኳይ ድርድሮች ለመጀመር መስማማታቸውን አስታወቁ። ከዚህም በላይና በተጨማሪ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ እንደገለጹት ሁለቱ ሀያላን መሪዎች አንዳቸው የሌላውን ርዕሰ ከተማ ለመጎብኘት ወደዋል፣ ተስማምተዋል። የቀድሞው የአሜሪካ ፕሬዝደንት ጆ ባይደን ጽናቱን ይስጣቸው የሚያሰኝ ነው። ራሽያን የአሜሪካ መር ምዕራባዊ ስልጣኔ መክሰም አማጪ ሲሉ የነሸሩትና የኒውዮርክ ኢኮኖሚ ይዞ ከትከሻዬ ጋር ተስተካክሎ የቆመ መጣኝ ልዕለ ኃያል ለመምሰል የሚጥረውን ፑቲንን ዕድል አልሰጠውም። ስለዚህም ተያይዘን እስከ አርማጌዶን እንወርዳለን እንጂ ከሱ ጎን ተቀምጬ በኩያነት አልነጋገርም እንዳሉ ወደ ታሪክ ገብተዋል ጆ ባይደን። በአንጻሩ የፕሬዝደንት ትራምፕ አስተዳደር ከፕሬዝደንት ቭላዲሚር ፑቲን ጋር ተደራድሮ የዩክሬን ጦርነትን የሚያከትም ተኩስ አቁምና ድርድር ከማስጀመር ባለፈ አንዱ የሌላውን ርዕሰ ከተማ በወዳጅነት እንዲጎበኝ እስከ መስማማት ደርሰዋል። ፍጥነቱ ጆ ባይደን ተክዬ አጸደቅኩ የሚሉት point of inflection የተባለ እጽዋት ካለ እነሆ ዛሬ ዳግም እንዳያቆጠቁጥ ጭምር በመጋዝ ተቆርጧል። በእርግጥ ዶናልድ ትራምፕ ቀደምታቸው ጆ ባይደን ሌላው ዊንስተን ቸርችል ሲሉ በእንኮኮ አይፌል ታወርን ካሳከሏቸው አጭሩና ቀጭኑ የዩክሬኑ ዕጣ ፈንታዊ ፕሬዚደንት ቮሎዲሚር ዜሌንስኪ ጋርም አንድ ሰዓት የፈጀ የስልክ ንግግር ማድረጋቸውን የዘለንስኪ ቢሮ አስታውቋል። ይሁንና ዛሬ ከሞስኮና ዋሽንግተን እንደዚሁም ከሙኒክ የተሰማው ድምር ዜና ግን ዩክሬንና ናቶን መለመላቸውን አንድ ሳፋ ላይ አኮራምቶ አስቀምጦ ከደብረ ብርሃን በተቀዳ አጥንት ሰባሪ ቀዝቃዛ ውሃ በላያቸው ላይ የቸለሰ አንዘፍዛፊ ነው። የፕሬዝደንት ዶናልድ ትራምፕ አዲሱ መከላከያ ሚኒስትር ፔት ሄግሴት ለወደፊቱ በሚዘረጋ የዩክሬን የደህንነት መዋቅር ውስጥ አንድም የአሜሪካ ወታደር እንደማይኖር፣ ዩክሬን ወደ ቅድመ 2014 ድንበሯ የመመለስ ተስፋ ላማለኝ በሰማይ ወተቷንማ ላይ እንደሆነና የኔቶ አባል የምትሆንበት መንገድ ከቶም ሊታይ የማይችል በጭጋግ የተጋረደ መሆኑን አርድተዋል። ከእንግዲህ አሉ መከላከያ ሚኒስትሩ፣ የአውሮፓ ደህንነት የአሜሪካ አንደኛ ደረጃ ራስ ምታት ወይም ትኩረት አይደለም። የአሜሪካ ትኩረቷ የራሷን ዙሪያ ደህንነትና ስትራቴጂክ ባላንጣዋ ጋር ቻይና ጋር ያላት ተግዳሮት ላይ ነው ብለዋል መከላከያ ሚኒስትሩ። ሁለቱ የምድራችን ግዙፋን ኒውክሌር ታጣቂ መሪዎች ትራምፕ፣ ፑቲን ስልክ ላይ ተኙ ማለት ይቻላል። የንግግራቸውን ርዝማኔ ላጤነው 1 ሰዓት ተኩል ያለ ጥርጥር ፊት ለፊት ተገናኝተው ለመጫወትና ለመገባበዝ ናፍቆት እንደገደላቸው ምልክት ነው። የሁለቱ አናብስት እንዲህ መወዳጀት በዩክሬን ጦርነት ራሷን ላመማት ዓለማችን የተዋጣለት ኢትዮጵያ ሰራሽ ፓራሲታሞል ቢሆንም፣ በነገራችን ላይ እኛም ፓራሲታሞል በጣም ነው የምወደው፣ ፈዋሽ ነው። የዩክሬን መሪዎች የማትላመጥና የማትሰለቀጥ ጃርት ናት ያሏት ሀገራቸው ዩክሬንን እሾኳን ነቃቅሎ በጥንቸልነት የሚያስመድብ ምጣት ነው።
ምክንያቱም የዛሬው የአሜሪካ መከላከያ ሚኒስትር ፔት የፖሊሲ ንግግር ዩክሬንን እስከፈጀው ጊዜ እንደግፋታለን የሚለውን የኔቶን ቃል ኪዳን ወደ ቃለ ተውኔት ቀይሮታል። ዩክሬን ከጋቢና ወርዳ ኋላ ተሳፍራለች። አሜሪካ መጀመሪያ መቀመጫዬን እንዳለችው እንስሳ የስደተኞች መስረጊያ የመሸታ ቤት በር የሆነው ደቡባዊ ድንበሬን ጥርቅም አድርጌ መዝጋት፣ ንግድና ታሪፍ ላይ ማተኮር፣ ቻይናና ፓሲፊክንም መወጠር ቀዳሚ ትኩረቴ ነው ብላለች። የአዲሱ መከላከያ ሚኒስትር ፔት ዩክሬንና አውሮፓን ከጋቢና ያወረደ ንግግር ከቀደሙት ጥቁር አሜሪካዊ መከላከያ ሚኒስትር አፈር ጫሪና ራሽያን ቀባሪ የዩክሬን ፖሊሲ ጋር ባዳ ነው። ሆድና ጀርባ አልተገናኝተውም። በኔቶ ላይ እየጋለብኩ በተሸነፈችና በፈረሰች ሩሲያ ላይ በነጭ ፈረስ እየጋለብኩ ምትኳንና ምዕራባዊቷን ልዕለ ኃያል ዩክሬንን በአዲስ መሠረት ላይ አጸናለሁ፣ አውጃለሁ ብለው ለተነሱት የ45 ዓመቱ ቮሎዲሚር ዘለንስኪ የዛሬ ዕለተ February 12 በጦቢያ የካቲት 5 ቀን ቢቢሲ እንዳለው በዩክሬን calendar ላይ አዲስና ደስ የማይል እውነታ መጻኢ ዕድሏን የተጣባበት ክፉ ቀን ሆኖ ይመዘገባል። እንደ ሰራይ ገድል። ሁለቱ የምድራችን ግዙፋን ኒውክሌር ታጣቂ ፕሬዝደንቶች ቃላቸውን ጠብቀው አንዳቸው የሌላውን ርዕሰ ከተማ ከጎበኙ፣ ቤተ መንግሥቶቻቸውን ካስጎበኙ፣ በተለይ በተለይ በክሬምሊን ቤተ መንግሥት ፕሬዚደንት ዶናልድ ትራምፕና ፕሬዚደንት ቭላዲሚር ፑቲን የቮድካ ብርጭቋቸውን እያጋጩ ሁራ እያሉለት የጆ ባይደን ህልውና point of inflection ይሆናል። ይህ አዋዜ ልዩ ነው።